ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን ስለዚህ ጊዜ፣ ስለበዛልን ምሕረት። አብረን የእግዚአብሔርን ቃል እንማራለን። የዮሐንስ ወንጌል ምዕራፍ 18 ታወጡና ከቁጥር 28 እስከ 38 ያለውን የመጽሐፍ ቅዱስ ክፍል በማንበብ የመልእክታችንን ከዛ ክፍል ላይ እናያለን። የዮሐንስ ወንጌል ምዕራፍ 18 ቁጥር 28 እስከ 38። ሁላችሁም ብታወጡት ስነበብ ብትከታተሉ በጣም ጥሩ ነው። አነባለሁ በጌታ በኢየሱስ ክርስቶስ ስም። እንዲህ ይላል። ኢየሱስንም ከቀያፋ ወደ ገዢው ግቢ ወሰዱት። ማለዳም ነበር። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም። ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ? አላቸው። እነርሱም መልሰው ይህስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነው ነበር አሉት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛ ማንንም ልንገድል አልተፈቀደልንም አሉት። ኢየሱስም በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው። ጲላጦስ እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነገሩህን? አለው። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡህ። ምን አድርገሃል? አለው። ኢየሱስም መልሶ መንግሥቴ ከዚህ ዓለም አይደለችም። መንግሥቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበረ። አሁን ግን መንግሥቴ ከዚህ ዓለም አይደለችም አለው። ጲላጦስም እንግዲያስ ንጉሥ ነህን? አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስም እውነት ምንድን ነው? አለው። ጲላጦስም እውነት ምንድን ነው? አለው። ዛሬ የምንካፈለው የእግዚአብሔር ቃል እውነት ምንድን ነው በሚል ጥያቄ እንጠይቅና ከእግዚአብሔር ቃል ምላሽ እናገኛለን ማለት ነው። እውነት ምንድን ነው? ምናልባት እዚህ የተሰበሰብነው በሙሉ ይሄን philosophical የሆነ ወይም የፍልስፍና ጥያቄ የሚመስል፣ ቀላል የሚመስል ግን ለመተርጎም ወይም ትክክለኛው መልስ ለመስጠት ቀላል ያልሆነ ይሄን ጥያቄ መልሱ ብንባል I don't know ብዙ አይነት ምላሽ ልናገኝ እንችላለን ብዬ አስባለሁ። ይሄ የአገር መሪ፣ የሮም መንግስት ተወካይ እንዲያው ምን አስቦ ነው እውነት ምንድን ነው ብሎ የጠየቀው? ይህ በጣም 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 ወሳኝ ነገር ነው። ኢየሱስ ክርስቶስ ምድር ላይ ሲያስተምር የእሱን ማንነት፣ የእሱን ትምህርት ከገለጸበት አገላለጾች ወይም ጽንሰ ሐሳቦች አንዱ እውነት የሚል ነው። በተለይ የዮሐንስን ወንጌል ስናነብ እነዚህ ምሳሌያዊ የሆኑ ጠንካራ መልእክት ያላቸው ቃላቶችን ኢየሱስ ይጠቀማል። ለምሳሌ ብርሃን የሚል ይጠቀማል። እውነት የሚል ቃል ይጠቀማል። ሕይወት የሚል ቃል ይጠቀማል። እነዚህ ቃላቶች በጊዜው ለነበሩት ምሁራን፣ የፍልስፍና ቡድኖች ትርጉም ያላቸውና ሕይወትን የሚተረጉሙበት፣ የጊዜውን የሰው ኑሮ ምንነት የሚያስረዱበት ቃላቶች ስለነበሩ ይሄን መንፈሳዊ የክርስቶስን ትምህርት ኢየሱስ ለመናገር ሲፈልግ እነዚህን ምሳሌዎች ይጠቀማል። በተለይ ዮሐንስ ወንጌል ውስጥ ማለት ነው። አሁን ስለ ሌሎቹ አንስቼ አላወራም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2 በጣም የምታውቁት ቃል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም የሰው ብርሃን ነበረ፣ በሱ ሕይወት አለ ይላል። ስለዚህ አሁን concept ነውና ብርሃን ምንድን ነው ብላችሁ meaning ኡን ራሱን የቻለ ፍልስፍናዊ ጥናት ይጠይቃል። ሕይወት ምንድን ነው? እውነት ምንድን ነው የምንለውን እየሰፋ መሄድ ይችላል። የዛሬ መልእክታችን ወይም ጥያቄያችን ግን አንድ ነጥብ ላይ ነው ትኩረት የሚያደርገው፣ እውነት ምንድን ነው? በእኛም ዘመን አንዱ የዘመኑ የአስተሳሰብ ቅኝት ወይም የ thinking paradigm የምንለው ውስጥ እውነት ምንድን ነው የሚል ትኩረት አግኝቶ በእኛ በትውልዱ መካከል፣ በወጣቱ መካከል፣ በተማርን በሚሉ ሰዎች መካከል በትኩረት ትኩረት ተሰጥቶት ንግግር የሚደረግበት፣ ውይይት የሚደረግበት ነጥብ ነው። ለምሳሌ በመጨረሻው ዘመን አሁን ይሄ የአዲሱ ዘመን እንቅስቃሴ New Age movement በሚባለው የአውሮፓውያንን አስተሳሰብ የያዘ ውስጥ እውነት አንጻራዊ ነው የሚል ፍልስፍና አለ። ስለዚህ እውነት ምንድን ነው የሚለው እነሱም የሰጡት መልስ አለ፣ ሌሎችም የሚሰጡት መልስ አለ። ግን መጽሐፍ ቅዱስ ለዚህ ጥያቄ የሚሰጠው መልስ ማግኘት ለአንድ አማኝ በጣም ወሳኝነት አለው። ስለዚህ ከአውዱ እንነሳና ይሄ ጥያቄ የተጠየቀበትንም ለማገናኘት እንዲረዳን፣ ጌታችን ኢየሱስ ክርስቶስ ምድር ላይ ኖሮ 3 ዓመት ተኩል አገልግሎ 30 ዓመት ኖሮ ሊሞት በካህናት እጅ ታልፎ በተሰጠበት ጊዜ የተደረገ discourse ነው ወይም ንግግር ነውና የአይሁድ መሪዎች ኢየሱስ ክርስቶስን መግደል ስለፈለጉ፣ እንዲጠፋ ስለፈለጉ፣ መቼም የእግዚአብሔር የመሞቱ ፕሮግራም እንዳለ ሆኖ ከነሱ አንጻር እንዲወገድ እንዲሞት ስለፈለጉ ክስ መስርተውበት ኢየሱስን አስያዙት። ክርስቶስ ለመያዝ እንደ መጀመሪያ እንደ መነሻ ነጥብ የሆነው እሱ ሰው ሲሆን እኔ የእግዚአብሔር ልጅ ነኝ ብሏል የሚል ክስ አንዱ ሃይማኖታዊ ክስ ነበረ። ሌላው ክሱ መቅደስን አፍርሼ በ3 ቀን ውስጥ እሰራለሁ ብሏል። ስለዚህ ይሄ በአይሁድ ዘንድ ለኢየሱስ መያዝ የመጀመሪያ ምክንያት ሆኑ ናቸው። መቅደስን አፍርሼ በ3 ቀን እሰራለሁ። ለጥገና ብቻ 46 ዓመት የፈጀን መቅደስ እንዴት አፈርሳለሁ ይላል ብሎ ከሃይማኖት ጋር አገናኝተውት ከሰውታል። ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ ነኝ፣ አብ ነው የላከኝ፣ እኔና አብ አንድ ነን የሚለውን ትምህርት ሲያስተምር ደግሞ በአይሁድ አስተሳሰብ እግዚአብሔርን መስደብ፣ እግዚአብሔርን መናቅ ብሎ ስለሚያስቡ ተከሶበታል። ስለዚህ እነዚህ አስተሳሰቦችና ሌሎችንም ጨምረው ኢየሱስ በካህናት እጅ ታልፎ ተሰጠ። ግን የኢየሱስ መያዝ ተይዞ እንዲያው መታሰር ብቻ አይደለም፣ ፍላጎቱ እንዲሞት ነው። ግን ኢየሱስ እንዲሞት ቢፈለግም ኢየሱስን መግደል አይሁድ አይችልም። በጊዜ ያለው ሕግ ስለማይፈቅድላቸው capital sin ወይም ታላቁ ወንጀል ተሰርቶ የሞት ፍርድ ከተፈረደ ይሄን ማድረግ የሚችለው የሮም መንግስት ብቻ ስለሆነ ማድረግ ስለማይችሉት ኢየሱስን ይዘው የት መጡ? ወደ ጲላጦስ ጋር። ጲላጦስ የሮም መንግስት እንደራሴ ሆኖ የፓለስታይንን ምድር የመካከለኛ ምስራቁን የሚገዛ የሮማውያን መንግስት እንደራሴ ነው። ታማኝ ካድሬ ነው። ታማኝ ተሿሚ ነው። ስለዚህ ወደ ጲላጦስ አመጡትና ይህ ሰው ወንጀል ሰርቷልና እንድትፈርድበት እንፈልጋለን አሉት። ጲላጦስ ገብቶታል። የክርስቶስ ክስ ሃይማኖታዊ እንጂ ፖለቲካዊ እንዳልሆነ ስለገባው እንዲህ አለው፣ ይሄን ሰውዬ እኔ ጋ ሳታመጡት እናንተው እንደ ሕጋችሁ እዛው ፍረዱበት አሉት። አይ፣ እኛ እሱ ላይ መፍረድ አንችልም። ለምን ስል የመግደል ስልጣን ስለሌለን። ታዲያ እንዲገደል ምን ወንጀል ሰራ? የክሱ ምክንያት እኔ የእግዚአብሔር ልጅ ነኝ ብሏል። እሱ ደግሞ ሃይማኖታዊ እንጂ ፖለቲካዊ አይደለም። የአይሁድን መቅደስ አፍርሼ እሰራለሁ ብሏል። ይሄም ሃይማኖታዊ ነውና በሸንጓችሁ ባለው ስርዓት እሱን ቅጡት ስል አይደለም፣ ሌላ ወንጀል አለ አሉ። ምንድን ነው ሌላ ወንጀል? ይሄ ሰውዬ ሰፈር ሲያስተምር ምን ብሏል? እኔ ንጉስ ነኝ። አሁን ክሱ ከሃይማኖት ወዴት ገባ ማለት? የክስ ቻርጁ ሃይማኖታዊ የነበረው ፖለቲካዊ አደረጉት። የእግዚአብሔር ልጅ ነኝ ብሏል፣ ሃይማኖታዊ ነው። እኔ ንጉስ ነኝ ብሏል፣ ፖለቲካዊ ነው። አሁን አንተ ይሄን case ማየት ትችላለህ፣ አንተን ይመለከታል። ደግሞ በዛን ዘመን ቄሳር የሚባል የሮም መንግስት ንጉስ የሚሰገድለት፣ ካለሱ ጌታ የሚል ቃል ለማንም የማይሰጥ አስተሳሰብ ስለነበረ ይሄ ሰውዬ በየቦታው እኔ ጌታ ነኝ፣ እኔ ንጉስ ነኝ እያለ ነውና የቄሳር ጸር፣ የቄሳር ስጋት፣ የሮም መንግስት ስጋት ነው ብሎ ሲያቀርቡት case ኡ political ሆነና ጲላጦስ ጋር ገባ ማለት ነው። ጲላጦስም ጠራውና እንዲህ አለው፣ ይኸው እንደሰማኸው ነው። ክስ የምለው ንጉስ ነኝ ብሏል። በሮም መንግስት ውስጥ ሆኖ ንጉስ ነኝ መባል ደግሞ ከባድ ወንጀል ነው እና ብለሃል ወይ ብሎ ጠየቀው። ኢየሱስ ከመመለሴ በፊት ልጠይቅህ እስቲ፣ ይሄን ማወቅ የፈለግከው አንተ ማወቅ ፈልገህ ነው ወይስ አሁን እነሱ ስለከሰሱኝ ነው ስል፣ አይ እነሱ ስለከሰሱህ ነው እንጂ እኔ አስቤም ፈልጌም አይደለም አለ። እንግዲያውስ ልንገርህ፣ እኔ ንጉስ ነኝ ብቻ አይደለም ያልኩት፣ መንግስትም አለኝ ወታደርም አለኝ። አይደለ? ጥያቄው የፈለግከው ንጉስ ነው አይደለ? መንግስት አለኝ፣ ግን መንግስቴ ከዚህ ዓለም አይደለም፣ ከሌላ ዓለም የመጣ መንግስት ነው። ያ መንግስት ሰራዊት አለው። ያ መንግስት ወታደር አለው። ቢፈልግ አሁን ጠይቄ አባቴ ዘንድ ወታደር ማስላክ እችላለሁ። 12 ጭፍራ ማስላክ እችላለሁ። በሮማውያን እጅ እንዳልሰጥ፣ በአይሁድ እንዳልሰጥ ይከለክልልኝ ነበር ያለው። ና ወሬው ገባና የንጉስ ለንጉስ ንግግር ሆነ ማለት ነው። ጲላጦስ መጀመሪያ የመሰለው አንድ ተራ የሃይማኖት መሪ ነው። አሁን ግን እየተገለጠ ሲመጣ ነገሩ የሃይማኖት ሳይሆን አንድ መንግስት ያለው፣ ወታደር ያለው፣ ግዛት ያለው፣ መግዛት የሚችል፣ አሁን ቢፈልግ ማስጠራት የሚችል አካል እንደሆነ አወቀና እስቲ እስቲ ሰው ከአፉ ሳይሰማ ፍርድ አይፈረድምና እንደገና ንገረኝ፣ ንጉስ ነህኒ? ቁርጡን ንገረኝ ስል ኢየሱስ እንዳልከው ምንድን ነኝ? ኢየሱስ ምንድን ነው? አሁን ከባድ ነው። መጀመሪያ የመሰለኝ ሃይማኖታዊ፣ አሁን ግን ስለዚህ ንጉስ ነኝ እሱ ብቻ እንዳይመስል አለ። አንተም ግራ እንዳትጋባ፣ politically ምርመራ ስታደርግ ጊዜና እድሜን እንዳትፈጅ ቁርጥ ነገር ልንገርህ። ስጋ ለብሼ ወደ ምድር የመጣሁ፣ ከማይታየው ዓለም ወደሚታየው ዓለም የመጣሁ፣ ከማይታየው መንግስት ወደሚታየው መንግስት ውስጥ ዝቅ ብዬ የመጣሁ አንድ ተልእኮ ይዤ ነው የመጣሁት። እሱን ተልእኮ በስውር ሳይሆን የማወራው በአደባባይ በነገስታት ፊት በገዢዎች ፊት ይመሰክራለሁ። እኔ ስጋ የለበስኩት፣ እኔ ወደ ምድር የመጣሁት መልእክት አለኝ። እውነት የሚባል መልእክት፣ የሚያድን መልእክት፣ እሱን ሊመሰክር ተወልጃለሁ። ለዚህ ጉዳይ መጥቻለሁ። አንተም ከፈለክ እውነት ወዳጅ ከሆንክ መቀበል ትችላለህ። ስለዚህ ንጉሥ ነኝ በስውር አይደለም ነኝ። የሚገዛ ነገስታትን የሚገዛ የነገስታት ንጉሥ ነኝ። ክብር ለጌታ ይሁን። ስለዚህ እንደዚህ ስል ጲላጦስ ከባድ ነው አለ። እንደዚህ አይነት ድፍረት አይቼ አላቅም። እንደዚህ አይነት confidence አይቼ አላቅም። እንደዚህ አይነት ሞት ከፊቱ ተደቅኖ፣ ስቅላት ከፊቱ ተደቅኖ እኔ ነኝ የሚል ይሄ ከባድ ነው አለና አንተ የምትለው እውነት ምንድን ነው አለ። ብዙ አውቃለሁ። እኔ የሮም መንግስት ካድሬ ነኝ። እንዴት ዓለምን በሙሉ ሮማዊ እንደማደርግ የሰለጠንኩ፣ የቄሳር መንግስት አምኖኝ አገር የሰጠኝ፣ ገዥነት የሰጠኝ፣ የጊዜውን አስተሳሰብና ፍልስፍና የማቅ ነኝ። አሁን አንተ የምትለው እውነት ግን እንደዚህ confidence ያለው፣ ከማይታይ ዓለም የመጣ፣ ይሄ ኃይል ያለው፣ ይሄ ሰራዊት ያለው እውነት ምንድን ነው አለ። By the way፣ ኢየሱስ ክርስቶስ ሲናገር መረጃ አያወራም። ኢየሱስ ክርስቶስ ሲናገር የሆነ የሃይማኖት ተረት ስለማያወራ ከአፉ የሚወጣ ቃል የጸጋ ቃል ነውና ኃጢአተኛን የሚኮንን፣ ነገስታትን ራሱ ንስሐ እንዲገቡ የሚያደርግ የጸጋ ቃል የሞላው ጌታ ነው። ጲላጦስ የአገር መሪ ተንበረከከና "What is truth?" አለ። አሁን ይሄ ነው ከኢየሱስ አፍ የወጣውን እሱን እንድናቅ ብቻ አይደለም፣ አምነን ተናግረን በሱ ኖረን ለዓለም አውጀን እንድንሄድ እሱን ልናቅ፣ ልናወራ፣ ልንናገር ይገባናል። ምንድን ነው? በጊዜ በነበረው ትንሽ እንትኑን ለመናገር ብንሞክር የሮም መንግስት ዓለምን ሲገዛ በጊዜው ፍልስፍና ራሱ አለው። By the way፣ በምድር ላይ የሚነሱት መንግስታቶች በሙሉ የመንግስት ፖሊሲ፣ የመንግስት አስተሳሰብ የሚባል አላቸው። ያለ መንግስት አቅጣጫ፣ የአስተሳሰብ፣ የአተረጓጎም ፖሊሲና ፍልስፍና የሚገዛ መንግስት የለም። ለምሳሌ የግሪክ መንግስት ከሮም በፊት ሲገዛ አንዱ ፍልስፍናው ምንድን ነው? የግሪኮችን አስተሳሰብ በትምህርት መልክ አድርጎ በ curriculum አድርጎ ሰው ሁሉ ማሰረጽ ነበር። ስለዚህ ግሪኮች የሚያስቡትን የሚፈልጉትን ነገር ትምህርት የሚባል ፈጠሩና curriculum ውስጥ ከተው ትምህርት ቤት ስትገባ ግሪክነትን እየተማርክ እየተማርክ አንተ ሌላ ቦታ ነህ፣ እንደ ግሪክ ታስባለህ፣ እንደ ግሪክ ትናገራለህ። ያ ነበረ ፍልስፍናቸው። ሮማውያን ደግሞ ሲመጡ በፊት እንደነበሩት መንግስታት አንድን አገር ቅኝ ግዛት ሲይዙ ቅኝ ግዛት የያዙትን መደምሰስ፣ ማቃጠል ምናምን አይደለም። ቅኝ ግዛት ይይዙና ህዝቡ እንዳለ በነ ባህሉ ቋንቋው እንዳለ ይዘው ይተውና ምን ያደርጋሉ? ከሮም ታማኝ፣ ለመንግስት ታማኝ የሆነ፣ የመንግስት ፖሊሲ የገባው፣ የመንግስት ፍልስፍና የገባው አንድ ካድሬን ይወስዱና ሄደው በቅኝ ግዛት የተያዘችው አገር ላይ ይሾማሉ። የዛ ካድሬ የዛ ተሿሚ ስራ ምንድን ነው? ሮማዊነትን ማሰረጽ ነው። በአስተሳሰብ ማሰረጽ፣ በፍልስፍና ማሰረጽ፣ በባህል ማሰረጽ፣ በአካሄድ ማሰረጽ ነበረ። ጲላጦስ በዚህ መለኪያ ታማኝ ሆኖ በፓለስታይን የተሾመ መሪ ነው። ስለዚህ ያልተማረ፣ እውነት ምን እንደሆነ የማያውቅ፣ ፍልስፍና ያልተማረ እንዳይመስላችሁ። ለየት ስላለ ነው። የኢየሱስ ትምህርት ይለያል። የሱ በፊት ከሚያውቀው ለየት ስላለ ነው እንጂ ሰውየው የተማረ ታማኝ ተብሎ የተላከ ነው። በሱ ዘመን በምድረ ፓለስታይን ወይም ይሄ መካከለኛ ምስራቅ ውስጥ ብዙ የፍልስፍና ትምህርት ቤቶች ነበሩ። በሮም መንግስት ውስጥ አስተሳሰብን የሚያስተምሩ፣ የጊዜውን ሰው እንዴት እንደሚያስብ እውነትን የሚያውቅበትን የሚያስተምሩ ብዙ የትምህርት ቤቶች፣ የፍልስፍና ትምህርት ቤቶች አሉ። ጲላጦስ ይሄን ያውቃል። ለምሳሌ ጳውሎስ ሁለተኛ የወንጌል ጉዞውን ሲሄድ አቴና የሚባል የግሪክ ከተማ ሄደ ይላል። የግሪክ ከተማ ሲሄድ ምኩራብ ገባ። ምኩራብ ውስጥ ማንን አገኘ ይላል? የፍልስፍና ቡድኖች አገኘ። ምኩራብ ውስጥ የሚያስተምሩ የሚናገሩ ማለት ነው። እውነት ምንድን ነው ብትሉ የሚነግሩ፣ እውነት ይሄ ነው ብሎ የሚተነትኑ የምሁራን ቡድን አገኘ። ኤፊቆሮሶችና ስቶይኮች ይላል ሐዋርያ ሥራ ምዕራፍ 17 ቁጥር 17 ላይ ታገኛላችሁ። ስለዚህ ዘመኑ የእውነትን ትርጉም የሚናገሩ፣ እውነት ምን እንደሆነ የሚያስረዱ የነበረበት፣ ጲላጦስም የሚያውቀው፣ በጊዜ ያሉት ሰዎች የሚያውቁት ሁኔታ ነበረ። ታዲያ ኢየሱስ ይዞት የመጣ ነገስታትን ግራ የሚያጋባ የተለመደውን ፍልስፍና፣ የተለመደውን አተረጓጎም፣ የተለመደውን የጥበብ ጥግ እንድናቅ ያደረገ ይሄ በ confidence በድፍረት የሚነገር እውነት ምንድን ነው? መቼም እንደ ጳውሎስ እላለሁ፣ እንደዚህ አይነት ትምህርት ስንማር ከሰማይ ሄደን ከሆነ ቦታ የምናወርደው ብላችሁ አታርቁት። ጥልቅም ወርደን የምናመጣው አይደለም። የተገለጠ simple የሆነ ግን የሚያድን፣ ቀላል የሆነ ግን መፈወስ የሚችል፣ ቀላል የሆነ ሰውን ከሞት ማዳን የሚችል የእግዚአብሔር ጥበብ በኢየሱስ ተገልጧል። ስለዚህ መድረክ ላይ ቆመን ስናወራ የሚያስደንቅ ነገር ሳይሆን የምናወራው የሚያድን እውነትን እንናገራለን። እውነት ምንድን ነው?
ስለዚህ መልሱን ከኢየሱስ ሁለት ቦታ አነሳለሁ። አንደኛ በጣም common የሆነ እናንተም የምታውቁት ዮሐንስ ወንጌል 14:6ን እጠቅሳለሁ። የተለመደ ግን የሚያድን፣ የተለመደ ግን ዘላለም ቢሰበክ የማይሰለች፣ የተገለጠ ብዙ ሰው የሚያውቀው ግን ሁልጊዜ ህያው የሆነ የሚሰራ እውነት፣ መንገድ፣ ህይወት ማን ነው? እውነት ማን ነው ብሎ ጲላጦስ ለጠየቀው የፈላስፋ ትንተና አያስፈልግም። Simple ነው። እውነት፣ መንገድ፣ ህይወት ኢየሱስ ነው። ካለሱ ወደ አብ የሚሄድ ማንም። አያችሁ፣ ይሄን message በመጀመሪያ ደረጃ ሳይነካካ፣ ሳይቀየጥ፣ እጅ እጅ ሳይል እንደወረደ በዓለም ከተሰበከ፣ በመድረክ ከተሰበከ፣ ለዓለም ከተነገረ የሰማይ መንግስት፣ የሰማይ የእግዚአብሔር ኃይል በምድር ይገለጣል። ምን ከተሰበከ? እውነት፣ መንገድ፣ ህይወት ኢየሱስ ነው። እሱን simple እውነት ትንሽ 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 ብቻ ልበል። መቼም እዚህ ያለነው ብዙ ጌታን የምናውቅ ነውና ኢየሱስን ስንሰብክ ጊዜ ያለፈበት መገለጥ ያጠረው ስብከት የሚመስለው አለ። አላጠረም። በርህ ተገልጦልህ አድገህ ኢየሱስን ከመስበክ ወዴትም አታድግ። ምንም እንደው ማታ ገብርኤል ሲያወራኝ አደረ ብትል እንኳን ከኢየሱስ ውጭ መስበክ አትችልም። ሲያወራ ቢያድር እንደ ሕዝቅኤል ሰማይ ተከፍቶ መንኮራኩር አየ ብትልም መንኮራኩሩንም በኋላ አይተህ ስትመለስ እውነት፣ መንገድ፣ ህይወት ማን ነው? ኢየሱስ። ክብር ለስሙ ይሁን። Expire የማያደርግ message፣ ሁልጊዜ potent የሆነ ማዳን መፈወስ የሚችል እውነት ነውና እሱ እውነት ይሰበካል። እውነት ምንድን ነው? እውነት ክርስቶስ ነው። ሐዋርያ ጳውሎስ ሲያገለግል ከገጠሙት challenge ኦች አንዱ ይሄን እውነት የሚያቀሉ እውቀቶች ነበሩ፣ የሚያቀሉ ትምህርቶች ነበሩ። እና ቆሮንቶስ ከተማ ሄደና ኢየሱስ ጌታ ነው፣ ኢየሱስ መንገድ ነው ስል አቅላይ ከፍ ያለ ግን የሰው የሆነ፣ ከፍ ያለ ዝና ያለው ግን ከሰማይ ያልሆነ እውቀቶች አስቸገሩት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 አለ። ወደ ቆሮንቶስ ከተማ ሲገባ አሉ ከተማውን የሞሉ፣ አየሩን የሞሉ አስተሳሰቦች አሉ። አንደኛው አስተሳሰብ የግሪኮች አስተሳሰብ ነው፣ የፈላስፎች አስተሳሰብ ነው፣ የምሁራን አስተሳሰብ ነው። እና እነሱ የእውነት መለኪያ በጊዜ ያለው የፈላስፎች ትንተና ነው። እነ ሶቅራጥስ፣ እነ ፕላቶ፣ እነ ምናምን ያሉትን ካላወራ አይመስላቸው። ስለዚህ ጳውሎስ ሄዶ ኢየሱስ ያድናል፣ ኢየሱስ ጌታ ነው ሲል ማን ነው ኢየሱስ ይላሉ። መስቀል ላይ የሞተ። እንዴት መስቀል ላይ የሞተ ያድናል? ሞቶ የተቀበረ፣ ራሱን ማዳን ያልቻለ የተቀበረ እንዴት ያድናል ይላል ትንተናው። ስለዚህ እንዲህ አለ፣ መቼስ አለ እኛ ወንጌል ስንሰብክ፣ የተሰቀለውን ክርስቶስ ስንሰብክ ለአይሁድ ማሰናከያ ነው፣ ለግሪኮች ሞኝነት ነው። እነሱ ሞኝነት ስላለ አንቀይርም። እነሱ ስንፍና ስላሉ አንቀይርም። መቼስ አይሁድ ምልክትን ይሻሉ፣ ግሪኮች ጥበብን ይሻሉ። እኛ ግን ደግመን ደጋግመን ማንን እንሰብካለን? የተሰቀለውን ክርስቶስን። ልክ እሱ ሲሰበክ፣ የተሰቀለው ክርስቶስ ሲታመን አለ ኢየሱስ እራሱ የእግዚአብሔር ኃይል ነው። ጥበብ ለፈለገ ክርስቶስ የእግዚአብሔር ጥበብ ነው። ስለዚህ ይህን message፣ ይህን እውነት በሆነ ቡድን በሆነ mass ስለተቃወመው compromise አይደረግም። እውነት ምንድን ነው? እውነት ኢየሱስ ነው። ኢየሱስ ሲተረክ፣ ኢየሱስ ሲሰበክ፣ ኢየሱስ ሲነገር። ኢየሱስ እንዴት ይነገራል? ኢየሱስ እንዴት ይሰበካል? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 እስከ 3 እንዲህ አለ፣ ወንድሞች ሆይ የሰበኩላችሁን፣ የተቀበላችሁትን፣ የዳናችሁበትን፣ የቆማችሁበትን ወንጌል ደግሜ አሳስባችኋለሁ። በምን ቃል እንደሰበኩላችሁ እንድታስታውሱ አበረታታችኋለሁ። ወደ እናንተ በመጣሁ ጊዜ እግዚአብሔር አስቀድሞ የሰጠኝን ከሁሉ ነገር አስቀድሜ ሰጠኋችሁ። እንዲህ ብዬ ምን ብለህ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛ ቀን ከሙታን ተነሳ። ይሄ ወንጌል ይባላል። ሞቱ ሲነገር የኃጢአት ይቅርታ ይሰበካል። ሞቱ ሲነገር እርቅ ይሰበካል። ሞቱ ሲነገር ከእግዚአብሔር ጋር ህብረታችን መታደሱ ይሰበካል። ሞቱ ሲነገር ጥለኛ የነበርን፣ የቁጣ ልጆች የነበርን በፍቅር መታየታችን ይሰበካል። ስለዚህ እውነት ምንድን ነው? የኢየሱስ ክርስቶስ ሞት እውነት ነው። እውነት ምንድን ነው? የክርስቶስ መቀበር መነሳት እውነት ነው። እውነት ምንድን ነው? ትንሣኤ እውነት ነው። By the way ጳውሎስ እንዲህ ይላል፣ ምንም ነገር ምድር ላይ አይግባ፣ ሶስት ነገር ግን ይግባ። የመጥራቱ ተስፋ ምን እንደሆነ፣ የርስቱ ክብር ባለጠግነት ምን እንደሆነ፣ አንተን አንቺን ያዳነበት የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ እወዳለሁ። ይሄ ካልገባህ ምንም አልገባህ። እግዚአብሔር ሲያድንህ በክርስቶስ ሞትና ትንሣኤ reveal ያደረገው የገለጠው ኃይል ካልገባ ከሰይጣን ጋር ያለህ ግንኙነት ይሄ ካልገባ በሽንፈት life ትኖራለህ። ከኃጢአት ጋር ያለ ግንኙነትና የኃጢአት ኃይልን በተመለከተ ይሄ ኃይል ካልገባ በኃጢአት ባርነት ላይ ትኖራለህ። እና ሶስት ነገር እንድታውቁ የጥበብ የመገለጥ መንፈስ ጌታ እንድሰጣችሁ እፈልጋለሁ። እነዚህ እውቀት የኃይሉ ታላቅነት፣ ምን ኃይል? ትንሣኤ። ትንሣኤ የት ነው የተደረገው? ክርስቶስ ከሙታን ሲነሳ። ሲነሳ ምን ተፈጠረ? የተገለጠው ኃይል አለቆች፣ ስልጣናት፣ ኃይላት፣ ገዢዎች እያሉ ክርስቶስን አስነሳው፣ በሰማያት በአብ ቀኝ ያስቀመጠ። እሱ ብቻ ሳይሆን እናንተን ጨምሮ እግዚአብሔር በአብ ቀኝ ያስቀመጣችሁ። ስለዚህ ይሄ እውነት የኢየሱስ ማንነት ሲገለጥ የሚገለጥ እውነት ነው። እውነት ማን ነው? ክርስቶስ ነው ስንል ትንሣኤው ማለት ነው። እውነት ምንድን ነው ስንል ሞቱ ነው። እውነት ምንድን ነው ስንል መቀበሩ ነው። እያንዳንዱ የሰራው ስራ አለ። By the way ክርስቶስ ከዚህ ውጭ ሌላ interest የለውም። እንደዚህ ሰውን የሚያስደንቅ፣ እንደው ሰውን wow የሚያስብል ግን ህይወት የሌለው እውነት ወይም መገለጥ የማውራት ሱስ የለው። አንድ message እግዚአብሔር ይፈልጋል። ሰው የተባለ ፍጡር በሙሉ ስለ አንድ አካል ማወቅ ያስፈልጋል፣ ስለ ኢየሱስ። ክብር ለስሙ ይሁን። ኢየሱስ everything ኣችን፣ ሁሉ ነገራችን እዛ ውስጥ ነው ያለው። ሲዘረዘር ሰላም በሉ፣ እረፍት በሉ፣ መጽናናት በሉ፣ የትኛው በክርስቶስ ውስጥ ለኛ ተሰጥቶናል። ስለዚህ እውነት ምንድን ነው? እውነት ኢየሱስ ነው። ኢየሱስ ምንድን ነው ብትሉት መጽሐፍ ከዘፍጥረት እስከ ራእይ የሚያወራው የእግዚአብሔር ፕሮግራም ነው። ዘፍጥረትን ስናነብ፣ ዘጸአትን ስናነብ እግዚአብሔር ታሪክ ሊያወራን 66 መጽሐፍ አልሰጠንም። ኢየሱስን ብሎ መሳት የለም። አንዴ አገኙትና በጣም ጭቅጭቅ ሲያደርጉት፣ ጥቅስ እየጠቀሱ ሲከራከሩት እንዳለ፣ በመጽሐፍ ውስጥ የዘላለም ሕይወት እንዳላችሁ ይመስላችኋል። መጽሐፍ በሙሉ ሲተረጎም ግን ስለማን ያወራል? ስለ እኔ ያወራል። ዘፍጥረት ምዕራፍ 1:1 ስታነቡ እግዚአብሔር ስለ ጂኦግራፊ፣ ስለ ከዋክብት ለማውራት ወይም ስለ ፕላኔቶች ለማውራት አይደለም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ስል እውነተኛ ጋር ስትመጡ በዮሐንስ 1 ስትተረጎም በመጀመሪያ ሰማይ አልነበረም፣ በመጀመሪያ ምድር አልነበረም፣ በመጀመሪያ ቃል ነበረ። ታዲያ መጽሐፉ በኋላ ሲገልጠው በመጀመሪያ ቃል ነበረ። ቃል በእግዚአብሔር ዘንድ ነበረ። ቃል ራሱ እግዚአብሔር ነበረ። ቃል ተገለጠ። በሱ ሕይወት አለ፣ በሱ ብርሃን አለ፣ በሱ ጨለማ የለም። አየህ፣ so ዘፍጥረት ሲጀምር ስለ ስነ ከዋክብት፣ ስለ ስነ ምድር ሊያስተምር አይደለም። የዘፍጥረት message ኢየሱስ ነው። ከሴቲቱ የሚወለደው ዘር የእባብ ዘር የሚቀጠቅጠው አዳምም ሔዋንም አይደለም፣ ቃየልና አቤል አይደለም። ገላትያ 4:4 ሲተረጎምልን ዘመን ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ከሕግ በታች ያለውን ላከ። ማን ነው እሱ? ኢየሱስ። አያጥረንም ስብከት። አያችሁ፣ ዘፍጥረት፣ ዮሐንስ፣ ማቴዎስ ምናምን ብቻ አይደለም ሰብኮ፣ ዘፍጥረት ውስጥም ኢየሱስ አለ። መጽሐፍ ሲበራልህ ትሰብካለህ። አቤል በእምነት የሚሻል መስዋዕት አቀረበ፣ እግዚአብሔር ተቀበለው ይላል። ምንድን ነው የሚሻል መስዋዕት? ወፍራም በግ ነው? አይደለም። ዕብራውያን 11:3 ላይ ተረጎመው። አቤል በእምነት መስዋዕትን አቀረበ። ምንድን ነው እሱ? ደም ያለበት፣ ያለ ደም ስርየት የለም። እውነተኛ እግዚአብሔርን የሚያረካ መስዋዕት የኢየሱስ ክርስቶስ ደም ነው። አየ ዘፍጥረት 4ን በዕብራውያን ሲተረጎም so እውነት ምንድን ነው ካላችሁት እውነት ኢየሱስ ነው።
ሁሉም ሃይማኖት እኮ promise አለው። I do have message፣ እውነት አለኝ፣ መልእክት አለኝ ከዘላለም ጋር የሚያገናኝ ስለ ጤንነትህ። እንዲህ ጥቅልል አደረገውና እግዚአብሔር ምንም ብዙ ሳትፈላሰፍ በመጀመሪያ ፓኬጁን ተቀበል። ፓኬጁ ኢየሱስ የሚባል፣ ኢየሱስን ስትቀበል ቀን በቀን እየተፈታ፣ እሁድ ስትመጣ እየተፈታ፣ ማክሰኞ ስትመጣ እየተፈታ ፓኬጅ ውስጥ ያለውን ታገኛለህ። አንተ ጲላጦስ፣ አንተ ሄሮድስ፣ የዓለም ነገስታት፣ የፖለቲካ መሪ፣ ባለ ሀብት፣ አንድ message አለ። Expire የማያደርግ message፣ ሁሌ የሚሰራ message፣ ሁሌ ኃይል ያለው፣ ሁሌ ማዳን የሚችል፣ ለተማረ፣ ላልተማረ፣ ለድሃ፣ ለሀብታም የሚሆን ኢየሱስ የሚባል መልእክት አለን። ክብር ለስሙ ይሁን። እውነት ምንድን ነው? እውነት ኢየሱስ ነው። ይተረካል እኮ፣ ይተረካል። አንዳንዴ በአንዴ ሁሉ ነገር ባይገባችሁ ዝም በሉ፣ ቀስ ብሎ ይገባችሁ። ልክ እንደ ጴጥሮስ ማለት ነው። ጴጥሮስ ኢየሱስ ክርስቶስ ሊሞት ስል ሰብሰብ አደረገና እግርን አጥባለሁ ስል በጭራሽ አታጥብም ስል አርፈህ ታጠብ፣ በኋላ ይገባሃል። እና ጌታን ስትቀበል የሆነ ያልገባ ጥቅስ ካለ ቆይ፣ ይገባል። Church አትቅር፣ ዝም ብለህ ና እግዚአብሔር ቃል ተማር። ዛሬ ያልገባ ነገ ይገባል። እግዚአብሔር ቀን በቀን ቃሉን ሲገልጥ እንጂ በአንድ ያልገባኝም ብለህ አትሂድ። ስጋዬና ደሜን ያልበላ ሕይወት የለውም ስትል እኔ cannibalist አይደለሁም፣ የሰው ስጋ አልበላም ብለህ አትጥፋ። ዝም ብለህ ቆይ፣ መቀጠሎ ሳምንት ይተረጎማል። ስጋዬና ደሜን ያልበላ ሲል 5000 ህዝብ ተመልሶ ገባ ይላል። 12 ቀረ። 12ታችሁ ምን ገብቷችሁ ነው የቀራችሁ ሲል ምንም። ታዲያ ለምን ቀራችሁ ሲል እኛ ስንመጣ ዳቦ ስንዴ አላላልንም፣ እንዳለ ቃል አለ ብለን መጥተናል። ባይገባንም እንቀጥላለን ስንል ኢየሱስ እናንተ 12ታችሁ እግዚአብሔር አብ ሰጥቶኛል፣ ስትቆዩ ምስጢር ይገባችኋል፣ ስትቆዩ የእግዚአብሔር ቃል ይተረክላችኋል አለና 6:63 ላይ እንዲህ አለ፣ የነገርኳችሁ ቃል ስለ ሰው ስጋ አይደለም፣ የነገርኳችሁ ቃል ስለ ሰው ደም አይደለም፣ የነገርኳችሁ ቃል ሕይወት ነው፣ መንፈስ ነው። መንፈስ ሕይወትን ይሰጣል፣ ስጋ ምንም አይጠቅምም ብሎ ሲተረጉምላቸው የሄደው አልገባውም፣ የቆየው ግን ገብቶታል። በእግዚአብሔር ቤት ቆዩ፣ ዝም ብላችሁ የትም አትሂዱ፣ church አትቀይሩ። አርፋችሁ ስትሰሙት አለው ድምፅ ጌታ እያልኳችሁ ኢየሱስ ፓኬጅ ነው። ኢየሱስ ክርስቶስ ዘመናችንን በሙሉ ሰብከን የማንጨርሰው የጥበብና የእውቀት መዝገብ ነው። ብተረክ አያልቅም። ዘፍጥረት ውስጥ አለ፣ ዘጸአት ውስጥ አለ። የፋሲካ በግ ታረደ፣ መልአክ አለፈ። ምንድን ነው ብለህ ስትል ምንድን ነው? አንደኛ ቆሮንቶስ ምዕራፍ 5 ተረጎመው። የታረደልን የፋሲካ በግ ክርስቶስ ነው። እየገባና ስለዚህ እውነት ምንድን ናት? ኢየሱስ ነው። ኢየሱስ ምንድን ነው? ስብከታችን ነው። ኢየሱስ ምንድን ነው? የጥበብ መዝገባችን፣ የመዳን ምንጫችን፣ የእውቀት ምንጫችን ኢየሱስ ክርስቶስ ነው። የኢየሱስን ስብከት የሚያቀል የትኛውም እድገትና መገለጥ ከእግዚአብሔር ዘንድ አይደለም። በረ የትም አትሄድም። አውቀህ አውቀህ ልጁ ነው የምታውቀው። ታላቁ ሐዋርያ ስንት ነገር የሰራ ታስሮ ሊሞት ጥቂት ወራት ጥቂት ጊዜ ሲቀር እንዲህ አለ። አሁን ብዙ ነገር አይቻለሁ፣ ዝናን አይቻለሁ፣ የአገልግሎት ስኬት አይቻለሁ፣ የመላእክት ተብዬ ራሱ መስዋዕት ቀርቦልኝ ያውቃል። ግን አሁን አንድ ነገር ቀረኝ አለ። ምንድን ነው ታላቁ ሐዋርያ ቀረ ስል እሱን አውቅ ዘንድ፣ ገና ክርስቶስን አሁን ካወቅኩት በላይ ይገባኝ ዘንድ፣ እረዳው ዘንድ፣ እሱም ያቀኝ ዘንድ፣ እንዲያውም ቢሆንልኝ ትንሣኤ የሚባለውን ነገር በደንብ ተረድቼ እንደሱ ሞቱን ቀምሼ ከሰው በፊት ኃይሉን ቢካፈል ብሎ የመጨረሻ የእውቀት ጥግ ብሎ ያደረገው ክርስቶስን ማወቅ ነው። ስለዚህ እኛ ሰባኪዎች አድገን አድገን የትም አንወስዳችሁም፣ ኢየሱስ ጋር ብቻ እንወስዳችኋለን። በርቶልን በርቶልን የትም አንደርስም። ቢበራ ቢበራ ኢየሱስ የበለጠ ይበራልናል። እውነት ምንድን ነው? ኢየሱስ። እየተግባባን ነው። ስለ ቅድስና መስበክ ቢፈልግ ከየትም አላመጣም። ሮሜ ምዕራፍ 5 ቁጥር 10 ጋር ሄድና በልጁ ሞት ከአብ ጋር ከታረቅን በልጁ ሕይወት ወይም በትንሣኤው ደግሞ ከኃጢአት ኃይል እንድናለን የሚል ነው ማመጣልህ። ከኢየሱስ ውጭ ቅድስና ልሰብክ አልችልም። ከኢየሱስ ውጭ የኃጢአት ይቅርታ ልሰብክ አልችልም። ከኢየሱስ ውጭ ሰላም ልሰብክልህ አልችልም። ስለዚህ የአዲስ ኪዳን የስብከት topic የእውነት ጥግ፣ የመገለጥ ጥግ የልጁ መገለጥ ነው። እውነት ምንድን ነው? ጲላጦስ ስማ፣ ኢየሱስ ራሱ ነው። እያዋራህ ያለው ራሱ ነው። አንዳንድ ሩቅ እንሄዳለን፣ ሩቅ አትሂዱ። አንድ ጊዜ ኢየሱስ ክርስቶስ ከኢየሩሳሌም ወደ ገሊላ ሲመለስ ደከመው፣ ጉድጓድ ጋር ቁጭ አለ ይላል። ቁጭ ባለበት ደቀ መዛሙርት ምግብ ለመግዛት ሄዶ አንዲት ሴት መጣች። የእግዚአብሔር ልጅ የእውነት ጥግ የመገለጥ ጥግ ቁጭ ብሎ አንድን ሴት ያወራል። ሰው የናቃት፣ ሰው የማያናግራት፣ ሰው ቦታ ያልሰጣት የእውነት ጥግ የሆነው ታላቁ አምላክ ቁጭ ብሎ ያወራታል። አንቺ ሴት ውሃ ስጭኝ፣ አንተ የይሁዳ ጎልማሳ ትለዋለች። እኔ ጎልማሳ አይደለሁም። አንተ የአይሁድ ወጣት ሆነህ እንዴት እኔን የሳምራው ሴት ታወራላች ስል ቁጥር 10 እንዲህ አለ። ዮሐንስ 4:10 እንዲህ አለ። አንቺ ሴት ልንገርሽ፣ እያናገርሽ ያለው ማን እንደሆነ ብታቂ፣ አብ የላከልሽ ስጦታ ምን እንደሆነ ብታቂ፣ የበፊት እውቀቶችሽን በሙሉ ሰርዘሽ የቲዮሎጂ እውቀትሽን ገልብጠሽ፣ ምክንያቱም የሰማርያ ቲዮሎጂ ተምራለች። ያዕቆብ popular የሆነበት፣ የእስራኤል አባቶች ታላቅ የሆኑበት፣ የማምለኪያ ቦታ ገሪዛን ተራራ የሚባልበት ምናምን የሚባል ቲዮሎጂ ቤትም ቤትም በረራም ይሁን ምናምን ተምራ አውቃለች፣ ጠጥታለችና እንዲህ አላት። አሁን እያናገረሽ አንድ ጎልማሳ አይደለም፣ ሰፈር ላይ ያለ የሚላከፍ ወንድ አይደለም። አብ የላከልሽ ስጦታ የመጨረሻ መገለጥ አንቺን እያናገረ ነው። አንቺ ሴት ብታቂ እሱን ብትሰሚ አላት፣ የጉድጓድ ውሃ አይሰጥሽም። እና ምንድን ነው የምሰጠኝ ስል የህይወትን ውሃ ይሰጥሻል። ኢየሱስ ሲታወቅ ህይወትን ያካፍላል። ምን እንድሰጥ ነው የምትፈልገው? ምን እንድሰጥ ነው የምትፈልገው? እሱን ብታቂ የዘላለምን ህይወት ውሃ ይሰጥሻል። የውሃ የወሰደ ደግሞ ለዘላለም አይጠማም ሲባል ሴትያ no, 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 no አለች። እንደዚህ አይነት ትምህርት አይገባኝም። ምንድን ነው የሚገባሽ? በቃ እንዲያው የሚያስደንቅ ነገር እንጂ እንደዚህ የህይወት ውሃ ምናምን የሚባል እኛ እኮ ሌላ ስብከት የለንም። ኢየሱስ ህይወት ውሃ አለው። ኢየሱስ ይቅርታ አለው። ኢየሱስ የዘላለም ህይወት አለው። አንቺ ሴት ውሃ አለው ስትል መቅጃ የለህም አለችው። እሱ የሚያወራው የህይወት ውሃ፣ እሷ የጉድጓድ ውሃ። የትውልድም ፈተና ይሄ ነው። ኢየሱስን ስታወራ መገለጥ የለህም ይላል። ኢየሱስን ብቻ ስታወራ ቅባት የለውም ይላል። ምንድን ነው ማወራ የምትፈልገው? ስለሚበላ ስለሚጠጣ ስታደርግ man of God ይላል። ከዛ አገልጋዮች ተቸገሩና ስብከት ቀየሩ። በቃ እና ስለ እንትን ብቻ ማውራቸው። እኔ ስጦታ ነኝ ስል አረ አይጥመኝም አለች። ጉድጓድ ውሃ። ኢየሱስ አለ ከዚህ ጉድጓድ የጠጣ መልሶ ይጠማዋል። መጥማት ብቻ አይደለም ይሞታል። እኔ የምሰጠውን ውሃ የሚጠጣ ግን ከሆዱ የዘላለም ሕይወት ውሃ ምንጭ ይፈልቃል፣ ዳግም አይጠማም። ሴትዮዋ አለች አይጥመኝም እንደዛ አይነት ስብከት። እኔ አሁን የሚፈልገው የሚበላ የሚጠጣ ምናምን መገለጥ ስብከት ነው አለ። እሺ እሱም አለኝ አለችና ችግር የለም ሂድና ባልሽ ጠርተሽ ነይ። ባል ጠርተሽ ስል ባል የለኝም ስል ልንገርሽ አምስት አግብተሻል፣ አሁን ያለውም ሀጅ ነው። ስለዚህ የለም ማለትሽ ልክ ነው ስትል now you are man of God አለች። ቅድም የነገርከኝ በሙሉ አልገባኝም። አሁን ግን የሚፈልገው ስብከት ኢየሱስ አጥቀሎ ሌላ ነገር ሲነገር በጣም ሰው የሚነቃቃበት ግን አምስት ባል እንዳለሽ መገለጡ የዘላለም ሕይወት አያሰጥ፣ የኃጢአት ይቅርታ አያሰጥ። ምንድን ነው ጎሉ አላት። አምስት ባል፣ man of God። እንደውም ሌላ ጥያቄ አለኝ በዛው ታስረዳኛለች። ምንድን ነው ሌላ ጥያቄ? የእናንተ ሰዎች እዚህ ተራራ ከኢየሩሳሌም ካልሆነ እዚህ አይቻልም ብላሉ። ምን ትላለህ አሉት። ኢየሱስ እንዲህ አለ፣ አንቺ ተይ፣ አሮጌ እውቀት፣ የማያድን እውቀት ገልብጬው አለ። እዛም እዝም ቀርቷል እኮ አዲስ ፕሮግራም መጥቷል። በልጁ የሚያምን የትም ቦታ ማምለክ ይችላል። አሁን እግዚአብሔር መንፈስ ነው፣ የሚያመልኩት በእውነት በመንፈስ የትም ቦታ ያመልኩታል። ኤሬ አዲስ ቴዎሎጂ ነው አለ። መሲሁ ሲመጣ ይነግረናል አለች። እያዋራትኩ ነው። መሲሁ ሲመጣ ያብራራልኛል አለች። የራሷ ማብራሪያ ጠይቃ ሲያብራራላት እሷ የፈለገችው ማብራሪያ አይደለም። Church ሰዎች ይመጡና እነሱ የፈለጉት ስብከት፣ እነሱ የፈለጉት መገለጥ ይጠይቃሉ። ጌታ ሲናገር አይፈልጉም። በጣም የሚያሳዝን ነው። መሲሁ ሲመጣ ይነግረናል አለችና እንስራ ይዛ ጠፋች አሉ። እንስራ ይዛ፣ እንስራ ጥላ ማለት ነው የሚለው። አሁን እንስራ ጥሎ መሮጡ ጥሩ ነው፣ በጣም እንሰብካለን። እቺ ሴት ግን ምን ይዛ ነው የምትሮጠው? ቆይ አሁን እኮ ብዙ መድረክ የያዘ ቻናል የያዘ ያለ ግን ምንድን ነው የሚያወራው? ሩጡ አለች። ሰፈር ሰብስባ no, no, no አለች። እሺ ሰው ግር ብሎ ይወዳልና ምንድን ነው ሲብል አንድ ጉድ የምናገር ውሃ ሰፈር አለ አለች። እሱ ግን ጉድ ተናጋሪ አይደለም። እኔ የእግዚአብሔር ስጦታ ነኝ፣ እኔ የህይወት ውሃ። እሷ ግን ሄዳ ሰፈር ያወራችው ምንድን ነው? ጉድ የሚናገር ሰው ጉድጓድ ጋር ቁጭ ብለዋል። አንዳንዴ ኢየሱስ ሳይገባ ሰባኪ መሆን፣ ኢየሱስ ሳይገባ አገልጋይ መሆን ይሄ ነው ጣጣው።
ከዛ በኋላ መጥተህ ሌላ ነገር አውርተህ ትወርዳለህ። እውነት ምንድን ነው? እኛ ሌላ እውነት የለንም። እውነት አንድ ነው። ሲሰበክ አያልቅብሽም፣ አያልቅም። ሰዓት ነው የሚያልቀው እንጂ ኢየሱስ ተሰብኮ አያልቅም። ኢየሱስ ተነግሮ አያልቅም። Expire አያደርግም፣ አይሰለችም። ሴትዮዋ ሮጠች፣ ኢየሱስ ሳይገባት ለስብከት። ከዛ ሄደችና ሰውን ማሳተች አገት ከተማን በሙሉ። ምን ብላ? ጉድ የሚናገር ሰው። አሁን ኢየሱስ ጉድ የሚናገር ሰው ነው ወይስ የህይወት ውሃ ያለው የእግዚአብሔር ስጦታ? ሰው ግር ብሎ መጣ። ሲያዩት ጉድጓድ ጋር ቁጭ ብለዋል። ሰበሰቡትና እንዲህ አሉት፣ እዚሁ ቤት እንከራያለን፣ ዳስ እንሰራለን፣ የትም እንዳትሄድ እና ለእያንዳንዳችን ጉዳችንን እኛ ስፖንሰር እናደርጋለን፣ የአገልግሎት እንከፍላለን። ምክንያቱም የተነገራችሁ ምን ተብሎ ነው? ጉድ የሚናገር እሱ የሰበካት የህይወት ውሃ ያለው አብ የላከው ስጦታ የህይወት ምንጭ። ሰው ኢየሱስን እምቢ ካለ እንዲህ አይነት ስብከት ነው የምሰብከው። በየሀገሩ እየዞረ በየሰፈሩ በየምናምን crusade እያደረገ። ጌታ ይርዳን። እየተግባባን ነው። እውነት ማን ነው? የማያሳፍር። በቃ ምንም ሌላ ከምትዘባርቅና የተሳሳተ ትንቢት የተሳሳተ ተስፋ ከምትሰጥ ኢየሱስ ብቻ ተናግሮ መውረድ ምንም አያታስት። ሰው መጣ፣ ተሰበሰበ። ኢየሱስ ገብቶታል። Wrong ትምህርት እንደተማሩ wrong። ከዛ በኋላ እሱ እንዲህ አለ ይላል። 2 ቀን ያህል ከነሱ ጋር ኖረ። 2 ቀን ኖሮ ምን አደረገ ስትሉት እሱ ማን እንደሆነ የሰፈር ጎልማሳ እንዳይደለ፣ የአንድ አይሁድ ወጣት እንዳይደለ፣ አይሁድ ሆኖ ሶማራውን የሚንቅ እንዳይደለ ቁልጭ አድርጎ ወንጌል የእውነት ቃል ሲነግራቸው በሶስተኛ ቀን ሴትዮዋ መጣች። የት እንደሄደች አላቅም። መጣችና እንዴት አለች? እንዴት ነው ነገራችሁ? እንደ ጉዳችሁ ነው አላችሁ። ሰዎቹ አሉ አልነገረንም። እኔ አምስት ባል እንዳለኝ ነው፣ የእናንተ ስንት ስንት እንደሆነ። ሰዎቹ እንዳሉ ጉድ አድርገሽን ነበር አንቺ ራስሽ ጉድ የምናገር ብለሽ ምን ተፈጠረ ሲባል አሁን የምናምነው ስለ ቃልሽ አይደለም ማለት ትላንትና የነገርሽን አሳስተሽን ነበረ። እምነታችን ራሱ ተሳስቶ ነበረ። አሁን የምናምነው ስለ ቃልሽ አይደለም እና ስለማን ነው ስትሉት እኛ ራሳችን ከባለቤቱ ቀጥታ ሰምተናል። እና ምንድን ነው የምትጠብቂው? ጉድ የምናገር የምንልሽ መሰለሽ እንደ? እና ማን ነው ስትሉት እሱ ክርስቶስ የዓለም መድኃኒት ነው። ሃሌሉያ! ሰብኬ ኢየሱስ የዓለም መድኃኒት ካልነገርኩ አልሰበኩም። 2 ቀን ብቻ ነው የተሰማነው። የሰማነው እሱ normal ሰው አይደለም። እሱ አንቺ የምትይው አይደለም። እሱ ሃይማኖተኛ አይደለም። ክርስቶስ የዓለም መድኃኒት ከኃጢአት የሚያድን ስል እነሱ ዳግም ተወለዱ፣ እሷ ዳግም ሳትወለደች ወደ ቤት ገቡ። ምክንያቱም ጉድ የምናገር ብሎ መዳን የለም። መጽሐፍ ቅዱስ ሲናገር ኢየሱስን ክርስቶስ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ፣ ኢየሱስ ጉድ የሚናገር የሚል ሰው አይድንም። ለዛ ነው ጉድ አይቶ የመጡት በሙሉ ዳግም ተወለደ ማረጋገጫ የለም። ወንጌል ሲሰበክ አይታፈርበትም። ይሄ ደግሞ ያረጀ ወንጌል አይደለም፣ የቆየ አይደለም ምናምን እንዳይመስልህ። እውነት ምንድን ነው? እውነት ኢየሱስ ነው። ስትፈልጉ ለዘላለም ሕይወት መድኃኒት ነው። ስትፈልጉት ለምድራዊ ኑሮ ኢየሱስ ክርስቶስ መድኃኒት ነው። ክብር ለስሙ ይሁን። እንሰብከዋለን፣ እንዘምረዋለን። በቃ ምን እንድናገር ነው? No እኮ ultimate revelation ካላችሁት ክርስቶስ reveal ሲደረግ ማዳኑ፣ ሞቱ የሰራው፣ ትንሣኤ የሰራው፣ ዕርገቱ የሰራው፣ ሲመለስ የሚሰራ እሱ ሲሰበክ ወንጌል ይሰበካል። ከዛ ውጭ ምን ልናገር? ምን መልእክት አለኝ? እግዚአብሔር የላከው እግዚአብሔርን ቃል ያወራል። የእግዚአብሔር ቃል ምንድን ነው? ስለ ልጁ ነው። ጳውሎስ አለ እኔ ዓለም ሳይፈጠር በነቢያት ስለተነገረው ወንጌል ተለየሁ አለ። ምንድን ነው ወንጌል አብራራልን ስሉት ሮሜ 1:3 እንዲህ አለ፣ ወንጌሉ በስጋ ከዳዊት ዘር ስለተወለደው ሲተረክ፣ እንደ ቅድስና መንፈስ ሞቶ ከሙታን ሲነሳ ሲተረክ እሱ ወንጌል ይባላል። እውነት ምንድን ነው? እውነት ኢየሱስ ነው። ክብር ለስሙ ይሁን። By the way ይሄ እውነት ሲሰበክ አለው፣ power አለው። I believe gospel power አለው። ያልተቀየጠ፣ ያልተነካካ፣ እጅ እጅ ያላለ ወንጌል አለው። ጳውሎስ አለ አላፍርም። ለምሁራን ሰፈር ሄጄ ሳወራ አላፍርም። ያልተማሩት ጋር ሲያወራ አላፍርም። ለምን? የእግዚአብሔር ኃይል ለማዳን ነው። ከኃጢአት ያድናል፣ ከስልጣን ኃይል ያድናል፣ ከጨለማ ስልጣን ያድናል፣ ከድንቁርና ያድናል፣ ከዘላለም ሞት ወንጌል ያድናል።
ሃሌሉያ! Good news፣ መልካም ዜና የሚባለው ይሄ ነው። የምስራች፣ this is gospel። እውነት ምንድን ነው? ሶቅራጥስ እንዳለው አልልም። ፕላቶ እንዳለው አልልም። ኤፊቆሮሶች እንደሚሉት አልልም። ስቶይኮች እንደሚሉት አልልም። ሰዱቃውያን እንደሚሉ አልልም። ኢየሱስ እንደነገረኝ እውነት፣ መንገድ፣ ሕይወት ራሱ ኢየሱስ ክርስቶስ ነው። አየህ፣ እውነት ጲላጦስ አንተም ትሰበካለህ፣ ሄሮዶስ አንተም ትሰበካለህ፣ ባለስልጣን ትሰበካለህ፣ ባለሀብት ትሰበካለህ፣ ድሃ ትሰበካለህ፣ ነጋዴ ትሰበካለህ፣ ሰራተኛ ትሰበካለህ። እቺ የ church message ናት። የቤተ ክርስቲያን ድምፅ ነው። ትንሽ ከዚህኛው ወጣ ልበልና ለ normal ኑሮ፣ ለ normal በቃ ይሄ ምድር ላይ ላለ ነው ለምንኖረው ኑሮ ራሱ እግዚአብሔር የእግዚአብሔር ቃልና ኢየሱስ ክርስቶስ የእውነት ጥግ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 አንድ አዋጃዊ የሆነ እውነት ደግሞ አለ። እውነት ምንድን ነው የሚለው? አዋጃዊ ማለት declare የሚደረግ፣ ይሄ እንደዚህ ገና የምታብራራው ሳይሆን የምትናገረው። ኢየሱስ አብ ጋር ሲያወራ ነው እንዲህ አለ፣ አባቴ ሆይ አለ፣ ቃልህ ምንድን ነው? እውነት ነው። በእውነት በቃልህ ቀድሳቸው። ምንድን ነው እውነት ለተባለው የመጀመሪያው ክርስቶስ ብለናል። ሁለተኛ ራሱ ኢየሱስ ቃል ነውና እውነት ምድር ላይ የእግዚአብሔር ቃል ነው። የእግዚአብሔር ቃል ለሁሉም የሰው ልጅ ጥያቄ፣ ለስጋ፣ ለነፍስ፣ ለመንፈስ የሚሆን መልስ የያዘ የእውነት ፓኬጅ ነው። በአጭር እንዳው በሚገባን በመጽሐፍ ቅዱሳዊ ምሳሌ አሳያችኋለሁ። እግዚአብሔር አምላክ ምድር ላይ ከሰራቸው ስራዎች ውስጥ አንዱ የሱን አገዛዝ፣ የሱን አመራር አንድ ህዝብ እስራኤል የሚባል መርጦ ለሰው ልጅ በሚታይ፣ እንደ መንፈሳዊ ሳይሆን በሚታይ አሳይቶታል በብሉይ ኪዳን ዘመንና እንዴት ነው ይሄን የሰራው ሲባል አደራረጉን አሁን በዚህኛው ትምህርት አውድ እነግራችኋለሁ። የእስራኤል ህዝብ ከግብፅ ሲወጣ መጽሐፍ ቅዱስ ሲነግረን እግዚአብሔር ህዝቡን ያወጣው በታምራት ነው። አንድ በግ ጠባቂን ጠራ። ይህ በግ ጠባቂ ሙሴ የሚባለውን ጠራና ሂድና ህዝብን አውጣ ሲባል አይቻልም። 430 የቆየን ችግር፣ እንኳን 430 የቆየ፣ አንድ ችግር 10 ዓመት ከቆየ እኛ ጋር የባለቤትነት መታወቂያ ያወጣል እኮ። ከዛ በኋላ ሂድ ስትለው ባለቤት ነኝ አሳድጌያለሁ ይላል። አንድ ችግር 430 ማለት አራት ትውልድ የቆየን ችግር ሂድና ፍታ ሲባል ማንም ሰው አይደፍርም። አዲስ ችግር ነው ሰው የሚጋፈጠው እንጂ የቆየ። ሙሴን ሂድና ስል ሙሴ እንዳለ ይሄ አይሞከርም። እንኳን 430 ዓመት የቆየን ችግር ልፈታ እኔ ራሴ እገልሃለሁ ብሎኝ ሸሽቻለሁ። ስለዚህ አልሄድም ስል don't worry አለ። እኔ ነኝ የወረድኩኝ፣ እኔ ነኝ የማረገው። አሁን ትሄዳለህ፣ እኔ አንተን መላኬን በታምራት ታሳያለህ አለ እና በረሃ ላይ የተወሰነ ምልክት አሳየው። ከዛ ወደ ፈርዖን ላከ። ፈርዖን ጋር ሙሴ ሄዶ ህዝቤን ልቀቅ ስል ፈርዖን ያው የሚታየው ሙሴ ነውና ምንም አልመሰለውም። ማን ነው እግዚአብሔር ስል ምልክት ያሳየዋል። እጁን ክትት ሲያወጣ ለምጽ፣ ከዛ መልሶ ሲያደርግ normal፣ በትር ጥሎ በትር ስትል እባብ፣ ጭራውን ሲይዝ መልሶ በትር፣ እንደዚህ አይነት የሚያስደንቅ ሲሰራ ፈርዖን ራሱ ደነገጠ። ቅጣቶችም ነበሩት። ህዝቡን ለቀቀ። የእስራኤል ህዝብ እግዚአብሔርን ሲከተል ምንም ገብቶት አይደለም። በቃ ተአምራቱና የሚያስደንቅ ነገር ስለነበረ ሙሴን ተከተሉት፣ ስለ ተአምራት። ከዛ ከነበሩበት ቦታ ወጡ። ከዛ ሲሄዱ ትንሽ እንደተጓዙ ባህር ገጠማቸው ይላል። ባህር ሲገጥማቸው ይሄ ባህር እንዴት ይታለፋል? Nobody knows። ምክንያቱም ሙሴ አንተ ነው የጀመርከው፣ እንደጀመርከው ጨርሰው አሉት። ስለዚህ ሙሴ ምን ይሻላል ሲል እግዚአብሔር በትር በእጅ ያለ ምታ አለ። መታ፣ ተከፈለ፣ ተሻገሩ። ደስ አላቸው። ምንድን ነው ደስ ያላቸው? የተደረገው ነገር ያስደንቃል። እንዴት እንደሆነ ግን አያውቁም። ትንሽ እንደተጓዙ ውሃ ጠፋ። ውሃ ሲጠማቸው ሙሴ እንገልሃለን አለዛ ውሃ አምጣ ሲሉት ድንጋይ መታ፣ ውሃ ፈለቀ። የሆነ ቦታ ሲሄዱ ውሃ መረረባቸው። እንጨት ጣለበት፣ ጣለበት፣ ተስተካከለ። ስለዚህ life ኡ miracle ነው። ግን እግዚአብሔር እንዲህ አለ፣ በ miracle ኑሮ አይዘለቅም። ሰው ወደ እግዚአብሔር ቃል፣ አያችሁ፣ አንድ principle አለ ኢየሱስ የተናገረው፣ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ። ስለዚህ ኑሮ ከተፈለገ ተውት፣ የሰማዩን ተውት፣ የምድሩን ነው። ሰው የሚኖረው ምድር ላይ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም።
ስለዚህ ይሄ ህዝብ ወዴት አኗኗር መግባት አለበት? በቃል መኖር ወደሚባል፣ ከእግዚአብሔር አፍ በወጣ ቃል ኑሮን መምራት፣ ትዳር መምራት፣ ቢዝነስ መምራት፣ አገር መምራት፣ church መምራት፣ ወደዛ መግባት አለበት። አሁን እስካሁን የከረመው ምንድን ነው? ታምራት እያየ ነው። ለ3 ወር ነው ይሄን ያደርገው። ስለዚህ ከ3 ወር በኋላ እግዚአብሔር ሙሴን ወደ ሲና ተራራ ጠራና ቃል ሰጠው። መኖሪያ ቃል፣ መኖሪያችን ከእግዚአብሔር አፍ የሚወጣ ቃል ነው። ለምን? ቃል እግዚአብሔር አፍ የወጣ ቃል የእውነት ጥግ ነው፣ የእውነት መለኪያ ነው። ስለዚህ ለኑሮ ምድር ላይ ለምንኖረው ኑሮ የግድ ያስፈልገናልና ሙሴን ሰጠውና ሂድና ህዝብን እንዲህ በል አለ። ዘጸአት ምዕራፍ 19 ቁጥር 4 እስከ 6፣ ሂድና ለእስራኤል ህዝቦች እንዲህ በላቸው፣ እግዚአብሔር እንዲህ ይላል፣ በቃሎቼ ብትኖሩ። እስካሁን ድረስ እንደዚህ የሚባል መልእክት አልመጣላቸው። For the first time በቃሎቼ ብትኖሩ፣ ኪዳኔን ብትጠብቁ፣ እኔ አምላካችሁ ሆንላችኋለሁ፣ እናንተም ከአሕዛብ ሁሉ የተለያችሁ ቅዱስ ሕዝብ፣ ለርስቴ የተለያችሁ የካህናት መንግስት ትሆኑልኛላችሁ። ስለዚህ ለዓለም ሕዝብ የእግዚአብሔር አገዛዝ ምን ይመስላል፣ የእግዚአብሔር አመራር ምን ይመስላል የሚለው ማወቅ ከተፈለገ የስራ ልምድ ልውውጥ ሰው የት ይመጣል? እስራኤልን ማየት ነው። ቃሎቼ ብትኖሩ፣ ኪዳኔን ብትጠብቁ። አየህ፣ so life በእግዚአብሔር ቃል ወደ መኖር መግባት እንዳለበት እግዚአብሔር በሙሴ በኩል ላከና የቀሩትን 40 ዓመታት መጽሐፍ እንደሚነግረው እስራኤል በእግዚአብሔር ቃል ምሪት በምድረ በዳ ተጓዘ። የሚኖሩበት የሚሄዱበት መንገድ በጣም አስቸጋሪ ነው። መጽሐፍ ቅዱስ እስራኤል 40 ዓመት የቆየበትን ቦታ ሲናገር እንዲህ ይላል፣ አውድማ፣ ምድረ በዳ፣ ጉድጓድ የሞላበት፣ ሰው የማይቀመጥበት፣ ሰው የማይኖርበት፣ የውሃ ጥም ያለበት፣ የሞት ጥላ ያለበት ይላል። የእስራኤል የጉዞ መንገድ ማለት እንደው ቆንጆ ቦታ ኖሮ እንዳትል ማለት። ታዲያ ይህን ህዝብ 40 ዓመት ምን አኖረው ስትል ቃል እግዚአብሔር ልኮለታል። ከዛ በዛ ቃል ሲመራ አምስት የኑሮ ውጤቶችን ከእግዚአብሔር ቃል አሳያችኋለሁ። አንደኛ፣ የእስራኤል ህዝብ ምድረ በዳ ሲጓዝ የኢኮኖሚ ችግር አልነበረበትም። ይሄ ምንም መገለጥ አይፈልግም። የተገለጠ የእግዚአብሔር ቃል አለ። መዝሙር 78 ቁጥር 23 ጀምሮ ስታነቡት summary ው አለ። ይሄ አጠር ተደርጎ የተቀመጠውና እስራኤል በምድረ በዳ ሲጓዝ አለ አሳፍ ይህን እንደገና በአጭር መልክ ሲናገር እግዚአብሔር ከሰማይ የመላእክትን መና አወረደላቸው፣ ድርጭትን እንደ አፈር አበዛላቸው፣ ከአለት ውሃን አፈለቀላቸው፣ የተመኙትን ሁሉ ሰጣቸው፣ በሉ ጠገቡ፣ ስንቅን አትረፈረፈላቸው። 40 ዓመት የሚበላ የሚጠጣ የሚለበስ issue አልነበረም። ጠዋት ከነበሩት ጋር ይህን ጉዳይ ያነሳውና እስቲ ወጣ ልበልና ከመንፈስ ወጥቼ እንደ ባለ አእምሮ ላስብ፣ እንደ ባለ አእምሮ ላስብና ሙሴ የሚመራው ህዝብ ቁጥሩ 600,000 አባወራ ነው። 600,000 አባወራ በቤተሰብ ደረጃ የቁርስ በጀት ስንት ይሆናል ብላችሁ ታስባላችሁ? የቁርስ በጀት እንዳው አሁን ባለው ዋጋ ግምቱን ቶሎ የሚነግረኝ ሰው አለ? ቁርስ ስንት ብር ነው የሚበቃው? ባል፣ ሚስት፣ ሁለት ልጆች ቢኖሩ፣ ቸር እንሁንና በጣም ደግ እንሁንና እንደው 100 ይበቃል እንበል። 100 ብር ቢበቃ ለቁርስ ለዚህ ህዝብ የሚያስፈልገው ስንት ብር እንደሆነ ታውቃላችሁ? 100 ሲባዛ 600,000፣ 60 ሚሊዮን ብር ለቁርስ ያስፈልጋል። ስለዚህ ይሄ ቤት ስራ ቢሰጠኝ እኔ በፊቃደኝነት ስራ ለቅቄያለሁ ነው የምለው። ከየት አመጣለሁ ይህን ሁሉ? ምክንያቱም ሰው ነው፣ ይርበዋል። ከራበ በኋላ ድንጋይ ያነሳል። ሙሴ ምን አምኖ ነው እንደው እሺ ብሎ ቤት ስራውን የተቀበለው ካላችሁት እግዚአብሔር ያለማመደው አደራረግን አውቆ ነው እንጂ ይሄን ህዝብ መምራት አሁን ስንሰብከው ይቀላል እንጂ 600,000 የማያርስ፣ የማይሰራ፣ ስራ የማይሰራ፣ ግብር የማይከፍል፣ መንግስት እኮ መልሶ ዳቦ ምናምን የሚሰጠን ግብር ሰብስቦ ነው። ይሄ ግብር የሚከፍል አይደለም፣ ዝም ብሎ ቁርስ ይላል። 6 ሰዓት ሲደርስ ምሳ፣ 12 ሰዓት ወይም 2 ሰዓት ሲደርስ እራት እና ከየት አመጣለሁ?
ግን መጽሐፍ ሲናገር እነዚህን 40 ዓመታት በሙሉ ረሃብ አልነበረም፣ የውሃ ችግር አልነበረም፣ የሚበላ አልነበረም፣ እግራቸው አላበጠም፣ ጫማቸው አላረጀም፣ ልብሳቸው አልተቀደደም። ማን ስለመራ? በእግዚአብሔር ቃል ስለተመሩ። እያወራ ያለውን ከሰማይ ወጥቻለሁ። ለምድር ኑሮ ራሱ የእግዚአብሔር እውነት ያስፈልገናል። መንግስታት የኢኮኖሚ crisis overcome ማድረግ ከፈለጉ ወደ እውነት መምጣት ያስፈልጋል። የተባበሩት በሉ፣ አሜሪካ በሉ፣ ኢትዮጵያ በሉ፣ እንዲያው የእግዚአብሔር እጅ ጣልቃ ገብቶ ነገር እንዲያረጋጋ እውነት ቦታዋን ልትይዝ ይገባል። ቃልህ እውነት ነው፣ የምሰማ ሁሉ በሕይወት ይኖራል። ስለዚህ አገራዊ reconstruction ወይም መዳን መትረፍ ከተፈለገ እውነት ሊነገር ይገባል። መሪዎች ወደ እውነት ሊመጡ ይገባል። ሰው የእውነት ደጋፊ ሊሆን ይገባል። ሰው የእውነት ተናጋሪ ሊሆን ይገባል። ካለዛ የለም፣ አልነበረም። Economic crisis አልነበረም እግዚአብሔር ስለመራ። ወጣ ልበል። 40 ዓመት የእስራኤል ሕዝብ ሲመራ የዴሞክራቲክ መንግስት አይደለም፣ መንግስት ነው፣ የእስራኤል መንግስት ነው። ግን መንግስቱ ምን አይነት ነው? Theocratic ወይም ቀጥታ አመራር ከእግዚአብሔር የሚቀበል መንግስት ነው። ሙሴ እግዚአብሔርን ያወራል፣ ምሪት ይሰጠዋል። ስለ ኑሮ ይናገራል፣ ስለ መንፈሳዊ ኑሮ ይናገራል፣ ስለ ትዳር ይናገራል። ሁለት ሰዎች ሲጣሉ እንዴት ማስተዳደር እንዳለበት ይናገራል። ለምሳሌ አንድ ሞዴል ብቻ ልናገር። እንዲህ ይላል። ድንገት አንድ ሰው ሳያቅ እጁ ላይ ሰው ነፍስ ቢያልፍ፣ like በመኪና አሁን ድንገት ቢገጭ ወይም የሆነ ነገር ሳታቅ ተንኮል ሳታስብ ቢያደርግ ይላል። ሰውየው ሰው የሞተበቱ ተናዶ እንዳይበቀለው አንድ ከተማ አዘጋጀ፣ መማፀኛ ከተማ የሚባል። እዛ ሄዶ ይግባ፣ እዛ ገብቶ መያዝ አይቻልም ይላል። በእኛ አሁን ከዚህ ተወሰደና ሰው ድንገት ከሆነ እጅ ስጥ ይባላል፣ ፖሊስ ጣቢያ ይገባል። ከዛ በኋላ ማንም አይጠይቅም፣ ህግ ነው ምዳኝ። ልክ እንደዛ ማለት this is administrative law ነው። ማን ነበረ ይህን ሲያወራ የነበረው? እያንዳንዱ እግዚአብሔር ይሰጠው ነበረ። በ40ው ዓመቱ የእግዚአብሔር ድምፅ ብርቅ አልነበረም። የእግዚአብሔር አመራር ብርቅ አልነበረም። ድምፁ ምሪቱ በመካከላቸው ሙሉ ነበረ። ስለዚህ ምድር ላይ ሲኖሩ ለየትኛውም አካሄድ እግዚአብሔር ምን ማድረግ እንዳለባቸው ለህዝቡ ይናገር ነበረ። ለምን? 19:14 ዘጸአት ላይ በቃሎቼ ብትመሩ ብትኖሩ የተባለው እየሰራ ስለነበረ። ሶስተኛ፣ የእስራኤል ህዝብ ምድረ በዳ ላይ ሲጓዝ challenge ገጥሞታል። በመሬት አታልፍም እናጠፋለን የሚሉት እነ አማሌቅ ገጥሟቸው ነበረ። ሌሎች ኤዶማውያን ተቃውሟቸው ነበረ። መጽሐፍ ሲናገር ግን በጦርነት የገጠማቸው በሙሉ በምድረ በዳ ምን ሆነዋል? ተሸንፈዋል። የእነሱ ሪፖርት ሲነገር በሬ ለምለምን ሳር እንደሚጨርስ ያገኙትን የሚጨርሱ ህዝብ የተባለላቸው ነበረ። ሞዓብ በረሃ ሲደርስ ባላቅ የሚባል ንጉሥ በጦርነት እንደማያሸንፋቸው ሲያቅ ምን አለ? ይሄን ህዝብ በጦርነት ስለማልችል መርገም አለብኝ ያለ የሚያስፈራ ህዝብ ነበረ። የጦርነት ድል፣ የአመራር ድል፣ የሄዱበት ቦታ ሁሉ ድል የተሞላ ህዝብ ነበረ። ለምን? እግዚአብሔር በቃሎቹ ይመሩት ስለነበረ። ያዙልኝ፣ ምድራዊ ነገር ነው የማወራው። ኢኮኖሚ አነሳው፣ political leadership አነሳው፣ መንፈሳዊ ግንኙነት አነሳው። ወደ ማህበራዊ ልምጣላችሁ። ማህበራዊ ኑሮ ይሄ 600 ሺህ አባወራ ሲበጣበጥ አይደለም የኖረው። እንዴት መኖር እንዴት መጓዝ እንዳለባቸው እግዚአብሔር pattern ሰጥቷቸው ነበረ። የመገናኛ ድንኳን ይተከላል። በምስራቅ በኩል ሶስት ነገድ ይሰፍራል፣ በምዕራብ ሶስት ይሰፍራል፣ በሰሜን ሶስት ይሰፍራል፣ በደቡብ ይሰፍራል። ስለዚህ 360 ዲግሪ መገናኛ ድንኳን የእግዚአብሔር ህልውና ምልክት ነው። ህልውናው በመካከሉ ነው። በዚህ በኩል የሚመጣው challenge እገሌ ሶስቱ ነገድ ይቋቋማል። በዚህ በኩል የሚመጣ፣ ስለዚህ 12ቱ ነገድ እንደ አንድ ሆኖ የሚንቀሳቀስበት አንድነት፣ እንደ አንድ ህዝብ፣ መጽሐፍ ቅዱስ አንድ አካል ናችሁ እንደሚል ይንቀሳቀሱ የነበረ ሞዴል ነበራቸው። ማህበራዊ አንድነት ነበራቸው። አምስተኛ፣ ስለ ሞራል ላንሳ። በዚያን ዘመን በምድረ በዳ ሲጓዙ ሰው ናቸውና ይህ የኃጢአት የሞራል ውድቀቶች ይከሰታሉ። ግን የእግዚአብሔር ህልውና ስላለ፣ የእግዚአብሔር መገኘት በመካከላቸው ስላለ ኃጢአት ሲሰራ ወዲያው correct ይደረግ ነበረ። ዘጸአት 32 ላይ ህዝቡ ጣዖት ባመለከ ጥጃ በሰራ ጊዜ ሙሴ ተመለሰ፣ ጥጃው ተወሰደ፣ ተፈጨ፣ ተቃጠለ፣ ተወገደ። ህዝቡ ወደ መስመር ገባ። ሞዓብ ምድረ በዳ ላይ ሲሄድ በለዓም አታሏቸው በምክር ጣዖት እንዲያመልኩ ካደረገ በኋላ እግዚአብሔር መጣ፣ ቁጣው ነደደ፣ በመካከላቸው ኃጢአት አስወገዱ። እንደገና ከእግዚአብሔር ጋር መሄድ ጀመሩ።
ኢያሪኮ ግንብ ሲፈርስ አካን የሚባለው ሰውዬ እርም የሆነውን ነገር ሲነካ እግዚአብሔር ወዲያው መጣ፣ ኃጢአቱ ተወገደ፣ አካን ተወገረ። ከዛ ህዝቡ ወደ መስመር ገባ። ምንም እንኳን ድካም ቢኖር፣ ምንም እንኳን ኃጢአት ቢኖር በእስራኤል መካከል የሞራል ንጽህና ነበረ። ጥፋት ወዲያው ይስተካከል፣ በንስሐ በመስተካከል መስመር ይይዙ ነበረ። ህልውናው በመካከላቸው ነበረ። እግዚአብሔር ሲመራ የሞራል ንጽህና ይኖራል በማህበረሰብ ውስጥ። እግዚአብሔር ቃሉ ሲገዛ ማህበራዊ መያያዝ ይኖራል። እግዚአብሔር ቃሉ ሲገዛ የፖለቲካ ድል ይኖራል። እግዚአብሔር ሲገዛ የኢኮኖሚ ዋስትና ይኖራል። እግዚአብሔር ሲገዛ መንፈሳዊ ድል ይኖራል። ይሄው ከየትም አላመጣሁም፣ በመጽሐፍ የተጻፈን የእግዚአብሔር ቃል ሲገዛ ነው ያሳየኋችሁ። አንዴ እንዲህ ሆኖ ህዝቡ ከኖረ በኋላ አንድ ችግር ተፈጠረ። እችን ብቻ ነግሬ እደመድማለሁ። ኢያሱ ህዝቡን መርቶ መጨረሻ ላይ ድክም ስለው አንድ ጥፋት ሰራ። ምን ሰራ? አገር አቀፍ ኮንፈረንስ ጠራ በሴሎ። ከዛ ህዝቡን ኮንፈረንስ ጠራና የመጨረሻ ንግግር ያለ፣ እኔ ደክሜያለሁ፣ አርጅቻለሁ፣ ከዚህ በኋላ ብዙ መምራት አልችልም እና ምን ይሻላል ስል ዛሬ ምርጫ ሰጣችኋለሁ። የምታመልኩትን ዛሬ ምረጡ። ጣዖት ማምለክ አማረን ካላችሁ አምልኩ። አይ የእስራኤልን አምላክ እናመልካለን ካላችሁ አምልኩ። እኔና ቤቴ ግን። እችን የመሪ የንግግር ሲተሰራ ምን ማለት ነው? እግዚአብሔር ብቻ አምልኩ ማለት ሲገባ ስትፈልጉ ጣዖት ስል ህዝቡን እንኳን እንደዚህ አይነት ፍንጭ አገኘን አለና immediately ኢያሱ ሲሞት አንድ መጽሐፍ ተጻፈ። ራሱ በመጽሐፍ ቅዱስ ውስጥ መጽሐፈ መሳፍንት የሚባል ታውቃላችሁ? ገና መጽሐፈ መሳፍንት ምዕራፍ 1 ቁጥር 1 ሲጀምር እንዲህ ይላል፣ ኢያሱ ከሞተ በኋላ ይላል። Already ክፍት አድርጎ ስላደረገ አንድ ዘመን ተፈጠረ፣ ዘመነ መሳፍንት የሚባል። ዘመነ መሳፍንት 450 ዓመት የቆየ ዓመት፣ 450፣ አራት ትውልድ ማለት። ከዛ በዛ ዘመን ምን ነበር የሚደረገው? መሳፍንት 21:25፣ መሳፍንት 17:6 ላይ እንዲህ ይላል፣ በዚያን ዘመን በእስራኤል ዘንድ ንጉሥ አልነበረም፣ መሪ አልነበረም እና ሰው ሁሉ ለሱ መልካም የመሰለውን ያደርግ ነበረ። ስለዚህ ትላንት የእግዚአብሔር ቃል ይገዛ የነበረው ህዝብ አሁን ወዴት ገባ? ወደ ሰው ሐሳብ ገባ። ወደ ሰው ስሜት ገባ። ወደ ሰው ፍቃድ ገባ። አምስቱ result ኦች አሁንም ላሳያችሁ ከቃሉ። ትላንትና ምድረ በዳ ያልተራበ፣ ምድረ በዳ ላይ ያልተጠማ፣ ምድረ በዳ ላይ የሚለብሰው ነገር ያልቸገረው ህዝብ መሳፍንት ሲፈርዱ፣ የሰው ሐሳብ ሲገዛ፣ የእግዚአብሔር ቃል ሲናቅ፣ የእግዚአብሔር ምክር ሲናቅ፣ ቃሉ እንዲህ ይላል። ሩት 1:1፣ መሳፍንት ሲፈርዱ በነበሩበት ጊዜ ይላል፣ በይሁዳ ቤተልሔም ታላቅ ረሃብ ሆነ። ምድረ በዳ ያልተራበ ህዝብ የተራበ ከነዓን ውስጥ ተራበ። ለካ ድል የሚመጣው፣ የኢኮኖሚ security የሚመጣው ከሰፈር አይደለም። ማርና ወተት የምትባለው አገር ስላለህ አይደለም። ለውጥ የሚመጣው በቃሉ ምክንያት ህልውናው ሲገኝ ነው። ለዛ ነው አሁን አገራት መፈወስ ከፈለገ የእኛም ሀገር የምንጠብቀው እውነተኛ ለውጥ እንዲመጣ ካስፈለገ እውነት ቦታ መያዝ አለባት። እውነት ከፍ ሊል ይገባል። ጽድቅ ከፍ ሊል ይገባል። ስለዚህ ረሃብ ተፈጠረ። አንድ ሰው ቤተሰብን ይዞ ወደ ሞዓብ ኮበለለ። አቤሜሌክ የሚባል ሰው፣ ኑኃሚንና ልጆቹ እዛ ሄዶ ሞቱ። ለምን? መሳፍንት ሲፈርዱ የሰው ሐሳብ ሲገዛ ረሃብ በረሃብ፣ ህልውናው የለም፣ ጥጋብ የለም፣ መና የለ፣ economy crisis። ሁለተኛ መንፈሳዊ ድምፅ፣ ቅድም ብያችኋለሁ። የእግዚአብሔር ድምፅ በየሁኔታው በየየትኛውም ክስተት ይመጣ ነበረ። አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ይላል፣ በዛን ዘመን ንጉሥ አልነበረም ይልና በዚያን ዘመን የእግዚአብሔር ቃል መገለጥ ብርቅ ነበረ፣ ራእይም አይታይም ነበረ። ስለዚህ ህዝቡ መቅደስ እንደዚህ ይሞላል፣ ሰው አውርቶ ይወርዳል። እግዚአብሔር አያወራም መድረክ ላይ። ካህኑ ልብሱን ለብሶ የሚያጠነውን ነገር ይዞ እንደዚህ ያደርጋል። ድምፅ የለ፣ መገለጥ የለ። ህዝቡ የሰውን ወሬ ሰምቶ ወደ ቤቱ ይሄዳል። የማን ሀሳብ ይገዛ ስለነበረ? የሰው ሀሳብ በዘመነ መሳፍንት ይገዛ ስለነበረ ድምፅ የለም። ሶስተኛ ፖለቲካዊ ክስረት። ፖለቲካዊ ክስረት እንዴት መጣ? መጽሐፈ መሳፍንትን አንብቡ። ምዕራፍ 3፣ 6፣ 7፣ 8 እስከ 16 ስታነቡ፣ ምዕራፍ 3 ሲጀምሩ የሜሶጶጣሚያ ንጉሥ መጣና እስራኤልን ባሪያ አድርጎ ገዛቸው ይላል። ለምን? እግዚአብሔር ሳይሆን ህዝቡን ይገዛ ያለው የሰው ሐሳብ ስለሆነ ባርነት ውስጥ ገባ። እንደገና እግዚአብሔር ሲጮሁ አዳናቸው። ትንሽ ቆዩና የሞዓብ ንጉሥ ገዛቸው።
ናኦድ የሚባል አንድ ሰው ተነሳና ትንሽ ከዛ deliver አደረጋቸው። እንደገና ኃጢአት ሰሩ። ኃጢአት ሲሰሩ የከነአን ንጉሥ የአሦር ንጉሥ ሲሳራ ገዛቸው። ዲቦራ ተነሳችና ነፃ አወጣቸው። ትንሽ ቆዩና እንደገና ኃጢአት ሰሩ። ለምን? የሰው ሀሳብ ስለሚገዛ ምድያማውያን ገዛቸው። ከዛ ጌዲዮን ነፃ አወጣቸው። ትንሽ ቆዩና እንደገና ኃጢአት ሰሩ። አሞናውያን ገዛቸው። ትንሽ ቆዩና ኃጢአት ሰሩ። 450 ዓመት የባርነት ዓመት፣ ምድረ በዳ ያልተሸነፈ፣ ዝናቸው ሲሰማ ሰው መንግስታት ወገባቸው የሚፈታው ህዝብ የሰው ሀሳብ ሲገዛ የእግዚአብሔር ቃል ከቦታ ገሸሽ ሲል የፖለቲካ ክስረት፣ የአገዛዝ ክስረት ገጠማቸው። እየገባን ነው። አራተኛ ማህበራዊ ችግር። ትላንትና 12 ነገድ እንደ አንድ ሆኖ ምድረ በዳ ላይ ዓላማ ይዞ የሚያስፈራ ሰራዊት ሆኖ ይጓዝ የነበረው፣ መጽሐፈ መሳፍንት ምዕራፍ 20 ጋር ስትሄዱ አንዱ ነገድ ከ10ሩ ነገድ ጋር ሲዋጋ ነበረ፣ ቢንያማውያንና ሌሎቹ ነገዶች በኃጢአት ምክንያት። ከዛ ቢንያም የሚባለው ነገድ ሊጠፋ 10 ሰው ቀርቶ ነበረ። እርስ በርስ ይጫረሱ ነበረ። ማን ሲገዛ ስለነበረ? የሰው ሀሳብ። አምስተኛ ሞራላዊ። ትላንትና ኃጢአት ቢሰራ የእግዚአብሔር ሕልውና ስላለ ሰው ንስሐ ገብቶ ኃጢአት ቶሎ የሚወገድበት system፣ አሁን ኃጢአት ህጋዊ፣ ኃጢአት normal እየተደረገበት። መጽሐፈ መሳፍንት ምዕራፍ 20 ላይ አንዱ ሌዋዊ ሚስት አገባ። ሚስቱ አመነዘረችበት። አባቱ ቤት ሄደች። እሱን እርቅ ሰርቶ ሲመለስ ቢንያም ሰፈር አደረ። ሲያድር የቢንያም ጎሳ ከተማ ሰው ወጥቶ አንድ ሴት ጋራ ሲያመነዝር አደረ፣ ሲደፍራት አደረ። ጠዋት ሲነሱ ሴትዮዋ ሞተች። አንድ ነገድ አንድን ሴት ሲደፍር በምድረ እስራኤል። ትላንትና እኮ አንድ ሰው ኃጢአት ሰርቶ በሱ ምክንያት የእግዚአብሔር ቁጣ መጥቶ ህዝቡ ንስሐ ይገባ ነበር። አሁን ግን አንድ ነገድ አንድን ሴት ደፍሮ፣ ከዛ ጠዋት ስብሰባ ተጠራና እነዚህን ወሮ በላ አውጡ ሲባል ነገዱ ምን አለ? ምን አገባችሁ እንኳን። ኃጢአት ህጋዊ የተደረገበት ዘመን። አሁን ዘመነ መሳፍንትን ስታስቡት የድሮን ዘመን ተውና የእኛን ዘመን ተመልከቱ። የእግዚአብሔር ቃል፣ የእግዚአብሔር ድምፅ፣ የእግዚአብሔር እውነት ሰው ንቆ ውጤት ይጠብቃል። Economical ውጤት የለም። እግዚአብሔር ሲኖር ነው ጥቂቱን ነገር ሲባርክ፣ ለእጅ ስራ ውጤት ሲሰጥ። ውጤት የሚመጣው ከእግዚአብሔር ዘንድ ነው። ግን እሱ ቃሉ ቦታ ሲይዝ፣ እውነት ቦታ ሲይዝ ነው። ሃይማኖታዊ ብዙ ድምፅ አለ፣ ብዙ ጩኸት አለ፣ ብዙ ተስፋ አለ፣ ውጤት የለም። ለምን? የእግዚአብሔር እውነት ቦታ እስካልያዘ ድረስ ውጤት መንፈሳዊ አታገኝም። ፖለቲካዊ እንደዛው፣ ማህበራዊ። ታዲያ ምን ይሻላል? ሰው ሁሉ በምድር ከፀሐይ በታች ውጤት ከፈለገ ወደ እውነተኛ የእግዚአብሔር ቃል መመለስ አለበት። አቤቱ ቃልህ እውነት ነው፣ በእውነትህ ቀድሳቸው። እግዚአብሔር ወደ እውነቱ ይመልሰን፣ በእውነቱ ያሳድገን፣ በእውነቱ ይትከለን። ይሄ መልእክት ለግለሰብ እንደ ቤተሰብ ይሆነናል፣ እንደ ሀገር ይሆነናል፣ እንደ ማህበረሰብ ይሆነናል። ስለዚህ መልእክቴን እጠቀልላለሁ። እውነት ምንድን ናት? ሁለት ያዙልኝ። አንዱ ኢየሱስ ነው። ኢየሱስ ሲሰበክ that is እውነት። ሁለተኛ ኢየሱስ ሲተረክ ደግሞ ቃሉ ይሆናል። 66 ውስጥ የተገለጠው የእግዚአብሔር ሐሳብ የክርስቶስ መገለጫ ነውና ሰው የእግዚአብሔርን ቃል ሲያከብር፣ የእግዚአብሔርን ቃል የበላይ ሲያደርግ እውነት ይገዛል። እውነት ወደ ቦታ ይመጣል። የእውነት ውጤት ይመጣል። እግዚአብሔር በእውነቱ ይባርከን፣ በእውነቱ ይትከለን፣ በእውነቱ ያሳድገን። አገራችንንም በእውነቱ እግዚአብሔር ይፈውስልን። እንጸልያለን።